እግዚአብሔር የፈጠራቸው አዳምና ሔዋን የሱ ትውልድ ሁሉ contamination የገባባቸው እባብ በሚባል ፍጥረት ነው። እግዚአብሔር deal ማድረግ ያለበት ከእባብ against በሆነ ነገር ብቻ። ስለዚህ ከእንስሳት ሁሉ ሲያይ ከእባብ against የሆነ ነገር ያገኘው በግን። የእባብ መርዝ venom ይባላል። ትልቁ anti venom produce የሚደረገው ከበግ ደም ነው። ስለዚህ ያንን የእባቡን መርዝ ሊመታ ስለፈለገ የበጉን ደም ነው ያቀረበው። ለምን ካላችሁ መርዙን የሚገል ኃይል ደም ውስጥ ስላለ ነው። መጽሐፍ ቅዱስ ዮሐንስ ራእይ ላይ ሲናገር እንደዚህ ይላል። ድል የነሱበትን ሚስጥር ሲናገር ከምስክርነታቸውና ከበጉ ደም የተነሳ ድል ነሱ ይላል። የበጉ ደም የትም ቦታ ብትገቡ ድልን ይሰጣችኋል። የትኛውም ከሳሽ ቢመጣ እንዲህ አርገሃል፣ እንዲህ በድለሃል፣ እንዲህ contaminated ሆነሃል፣ ደም ውስጥ ይሄ problem አለ እንኳን ቢል የሚፈውሳችሁ የኢየሱስ ደም እናንተ ውስጥ አለ። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ያለውን ቃል ላንብብላችሁ። እንደዚህ ይላል። Strong ነገር ነው የምነግራችሁ። እንደዚህ ይላል። በነገውም ዮሐንስ ኢየሱስን ወደሱ ሲመጣ አይቶት እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው ይላል። ምን የሚያደርግ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። የእግዚአብሔር በግ ብዬ ነው ማስተምራችሁ ዛሬ። ዮሐንስ ራእይ ምዕራፍ 5 ከቁጥር 12 እስከ 13 ያለውን ልጨምርላችሁ፣ ቶሎ ላንብብላችሁ። እንደዚህ ይላል፣ በታላቅ ድምፅ ይላል። ዮሐንስ ራእይ ምዕራፍ 5 ቁጥር 12 እና 13፣ በታላቅ ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ ይላል። እንግዲህ ጌታ ኢየሱስ ወደ ምድር ሲመጣ አባቱም ሲልከው ምሳሌን አድርጎ የሰጠው በበግ ነው። ለምንድን ነው ከጠፋ እንስሳ ሁሉ ጌታ በግን የፈለገው? አስባችሁ ታውቃላችሁ? እንደዚህ ካለ እንስሳ ሁሉ ለምንድን ነው በግን የመረጠው? ለምንድን ነው በጉ እንዲታረድ የፈለገው? ደሙ እንዲፈስ የፈለገው? የብሉይ ኪዳን ስርዓት ስላለ እሱ ሊደግም ፈልጎ ነው ወይስ ለምንድን ነው? ምክንያቱም በብሉይ ኪዳን አይታችሁ ከሆነ ህዝቡ ከእግዚአብሔር የኃጢአት ስርየትን ሊቀበል ሲፈልግ ካህን ይመጣና የጠቦት ደም ይፈሳል ይላል። ያ የፈሰሰው ያው ምን እንደሚያደርጉ ልንገራችሁ። ህዝቡ በግ ያመጣና በካህኑ ፊት እጃቸውን ይጭኑበታል። እጃቸውን ሲያደርጉበት የነሱ ኃጢአት ወደ በጉ ነው የሚሄደው። ስለዚህ በጉ ሲታረድ የበጉ ደም ለአንድ ዓመት ነው ስርየት የሚሰጣቸው። ስለዚህ ለአንድ ዓመት cleansing በየዓመቱ የሚደረግ የበግ sacrifice አለ ማለት ነው። በየዓመቱ sacrifice ይደረጋል። ያ የበግ ደም ያነጻቸው ነበር። ለምንድን ነው በግን መርጦ እንዲያነጻቸው የሰጠው? ለምንድን ነው በግን የፈለገው? ጌታ ኢየሱስስ ለምንድን ነው በግ ምሳሌ ሆኖ የመጣው? እንስሳትን ሁሉ የፈጠረው እሱ ነው። ሌሎች አሉ እኮ symbolize መደረግ የሚችልበት። በግ ምስኪን ስለሆነ ነው ወይስ ምንድን ነው? ከኔ ጋር ናችሁ? ስሙኝ በደንብ። እስራኤላውያን ሁል ጊዜ የበጉን ደም አድርጉ እየተባሉ ሞት እንኳን ሲመጣ በግብፅ ውስጥ ባሉበት በበራቸው መቃንና በጉበኑ ላይ የበጉን ደም ይቀቡ ነበር ይላል። ልክ የበጉ ደም ሲቀባ የሞት መልአክ ሲያልፍ በጉን ደም አይቶ ያልፍ ነበር ይላል። የበግ ደም ምን ኖሮት ነው ይሄን የሚያደርገው? እንግዲህ ከአቤል ደም ይልቅ የሚበልጥ ተብሎ ስለ ኢየሱስ ደም ተነግሯል። የአቤል ደም ምንድን ነው ምሳሌ እንዲደረግ የተባለው ካላችሁኝ፣ አቤል የው ወንድሙ ቃየል ነው የገደለው፣ ደሙን አፍስሶታል። ሳይገለው በፊት እግዚአብሔር ተናግሮታል። ኃጢአት በደጅ ላይ ያደባ ነው፣ ፈጥነህ ንገስበታል። ግን ወንድሙን ገደለው። እግዚአብሔር ቃየንን እንዲናገር ያደረገው የወንድም ደም ከምድር ወደ እኔ ይጮሃል ብሎት ነው። ስለዚህ ደሙ ይጮሃል ማለት ነው። ታዲያ ቆይ የበግ ደም ስለሚጮህ ነው? ሞት ጋር ስለሚጮህ ነው? በጎች ከእንስሶች የጌታቸውን ድምፅ recognize የሚያደርጉ እነሱ ናቸው። ፍየል አይታዘዝም። By the way አመፀኛ እንትን ፍየል ማለት የሆነ አባባል አለ፣ demonic አባባል ነው። ታክሲ ላይ የዛሬ ስንት ዓመት ነው ያየሁት። በፍየል ዘመን በግ አትሁን ነው ምናምን፣ አመፀኛ ሁኑ እያሏችሁ ነው። ከኔ ጋር ናችሁ? ታዲያ ቆይ የበጉ ደም በበሩ መቃን ላይ ሲቀባ ይሄንን ደም እንዲቀቡ ያደረጋቸው ደሙ ስለሚያወራ ነው ወይስ ምንድን ነው? ምክንያቱም የአቤል ደም ይጮሃል ስላለ ነው። ይሄ ሞት ሲመጣ ደሙ እየጮኸ ስለሆነ ነው ያንን ቀቡ ያላቸው። ምን አለ ደም ውስጥ? ከኔ ጋር ናችሁ? ስሙኝ፣ wisdom ኡን ልነግራችሁ ነው። ጌታ ኢየሱስስ በመስቀል ሞት ራሱን አሳልፎ ሲሰጠን በገራፊዎች ፊት ሲቆም ገራፊዎቹን እግዚአብሔር ለምንድን ነው normal ጅራፍ እንዲመርጡ ያላረጋቸው? ስሙኝ አስተውላችሁ። ጌታን አብልጠው ስለጠሉት አይደለም የእሾክ እንትን ያለበት መርጠው እንዲገርፉት ያደረጋቸው። እራሱ ነው ልባቸው ውስጥ ይሄ ሐሳብ እንዲገባ ያደረገው።
ለምን ካላችሁኝ መጽሐፍ ቅዱስ እንደዚህ ይላል። ንጉስ ፊት ሲቀርብ ጌታ ኢየሱስ ንጉሱ እንደዚህ አለው፣ ልፈታህም ላስርም እንደምችል አታውቅም አለው። No, no፣ አንተ አይደለም፣ ነፍሴን በፈቃዴ አኖራታለሁ፣ እኔ ስፈቅድልህ ነው የምታደርገው አለ። ስለዚህ ያ እሾክ ያለበት ሚስማር ያለበት ጅራፍ ጀርባው ላይ እንዲያርፍ ያደረገው ራሱ ፈልጎ ነው ማለት። ለምን ፈለገ? ለምን ፈለገ? መገረፉና መስቀል ላይ ብቻ መሰቀሉ በቂ አይደለም? ለምን በዛ አልጨረሰም? ምንድነው የተሰወረው ሚስጥር? ለምንስ ራሱን የበግ ምሳሌ አድርጎ አቀረበ? ከኔ ጋር ናችሁ? ሙሴ የእስራኤልን ሕዝብ ሁሉ ይዞ ሲወጣ እስራኤል ሕዝብ ሲያምጽ እግዚአብሔር እባብን ላከባቸዋል። እባቡ እየነደፈ ሰዎችን ሁሉ ጨረሰ። ልክ ሲገላቸው ወደ እግዚአብሔር መጮህ ጀመሩ፣ ምሕረት እንደሌለ ሲያውቁ። ከዛ ሙሴን ጠራውና እንደዚህ አለው፣ የነሐስ እባብ ስራና በዓላማ ላይ ስቀለው፣ ሕዝቡ እሱን ሲያይ ይፈወሳል አለ። ምን ማለት ነው? ሰው እባብ እያየ እንዴት ይፈወሳል? ምንድን ነው እግዚአብሔር ሊያስተላልፍ የፈለገው? ከኔ ጋር ናችሁ? ህዝቡን የገደለው የእባቡ መርዝ ነው። የእባቡ መርዝ የጀመረው እስራኤል ህዝብ ላይ ምድረ በዳ ላይ ሲገላቸው አይደለም። እባብ መርዙ ያለው ምላሱ ላይ ነው። እባቡ contamination የጀመረው ዘፍጥረት 1 ላይ። ዘፍጥረት 1 ከተፈጠሩ በኋላ ምዕራፍ 2 ላይ ሲገቡ እባብ ተንኮለኛ ፍጥረት ነበር ይላል አይደለ? ምዕራፍ 3 እየሄዳችሁ ስታነቡ መርዝ መርጨት የጀመረው ኤደን ገነት ውስጥ ዘፍጥረት Genesis መጀመሪያ ላይ contamination body ያቸው ውስጥ ገብቷል ማለት ነው። እግዚአብሔር ለዘላለም እንዲኖር የፈጠረውን አዳም ከእባቡ መርዝ በኋላ አንተ ሞትን ትሞታለህ አለው። ስለዚህ የሆነ corrupt ያደረገ power ገብቷል ማለት ነው። ታዲያ ቆይ እባቡ እዛ ስላሳተ ነው ምድረ በዳ ያሉትን ሁሉ ስቀለው ያሉት? እባቡን ስቀልና ህዝቡ ይሄን ሲያይ ይፈወሳል ያሉት። ምንድን ነው የተሰወረው ሚስጥር? የእናንተ deliverance፣ የእናንተ healing፣ የእናንተ ከፍታ ሚስጥር ያለው እዚህ ውስጥ ነው። Already መሰቀሉ በቂ ሆኖ ደሙ እስኪፈስ ድረስ ለምን ጠበቀ? እግዚአብሔር በአንድ ቦታ አይደለም፣ በተለያየ አቅጣጫ ደሙ እንዲፈስ አድርጎታል። ጭንቅላቱ ላይ የእሾህ አክሊል ያደርጉለታል። ከጭንቅላቱ ደሙን ያፈሳሉ። ከእጆቹ ደሙን ያፈሳሉ። ከጀርባው ደምን ያፈሳሉ። ከጎኑ ደምን ያፈሳሉ። ከእግሩ ደምን ያፈሳሉ። ከዚህ በፊት ነግሬያችኋለሁ። የጌታ እራት ስንወስድ በደንብ ስሙ። የእሾህን አክሊል ሲያደርግለት ያደረጉለት የእሾህ አክሊል የተወሰደበት የአዳም የክብር አክሊል restore ሊያደርግ ስለፈለገ ነው የውርደትን አክሊል የሚወስድለት፣ መልሶ position ኑ ላይ ሊያመጣው ስለሚፈልግ ማለት ነው። በእሱ አለመታዘዝ የገባውን ኃጢአት አስወጥቶ የእሱ የሰጠውን ስልጣን ሊመልስለት ስለፈለገ ነው። ለዛ ነው መጽሐፍ ቅዱስ ሐጌ ላይ ሲናገር የሁለተኛው ቤት ክብር ከመጀመሪያው ይበልጣል ይላል። ሁለተኛው አመጣጥ እንደ መጀመሪያው fail የሚያደርግ አይደለም። እያንዳንዱን ነገር ያውቃል ጌታ ኢየሱስ። የመጣበት ዓላማ ከአዳም ጋር እግዚአብሔር ሲፈጥረው የነበረውን ያንን strong fellowship restore ማድረግ ስለፈለገ ነው። በቀትር every time እግዚአብሔር እየመጣ አዳምን ያወራው ነበር። አዳም እንዲወድቅ ደግሞ suggest የተደረገችው በለስ ነበረች። በመንገዱ ላይ ሁሉ heaven ውስጥ የሆነውን ነገር ሁሉ ለማስተካከል ነው ጌታ የመጣው። ሲመጣ ከደቀ መዛሙርቱ ጋር በለስ አገኘ ይላል። ፍሬ እንዳጣባት ባየ ጊዜ ረገማት ይላል። ነግሬያቸዋለሁ ከዚህ በፊት። የረገመበት ምክንያት እቺው በለስ ናት አዳምን ያስወጣችው ከገነት። ያንን curse ነው እየረገመ የነበረው። በደንብ ስሙ። እጆቹን በችንካር ሲወጉት መጽሐፍ ቅዱስ የእጆችህን ስራ ባርካለሁ ነው አይደለም የሚለው። የእናንተ የእጆቻችሁ ስራ በረከት ውስጥ እንዲገባ ስለፈለገ ነው እጁ በችንካር የተወጋው። እግሮቹን በችንካር ሲወጉት እግር ማለት destiny ማለት ነው። ነጋችሁ destiny ያችሁ እንዲስተካከል ስለፈለገ ነው እግሩ በችንካር የተወጋው። ጎኑን ይላል በጦር ወጉት ይላል። Medically check አድርጎ ከፈለጋችሁ ውሃና ደም ያለበት ቦታ heart ጋ ነው እንጂ blood ውስጥ አይደለም። Separate ሆኖ ያለው ይኸውላችሁ ጎኑን ሲወጉት ልቡ ጋር ነው የተወጋው። ለምን ካላችሁኝ መጽሐፍ ቅዱስ የድንጋዩን ልብ አውጥቼ የስጋውን ልብ እሰጣችኋለሁ ስለሚል ያን ጠንካራ ነገር ሰብሮ ወደሱ ማምጣት ስለፈለገ ነው እያደረገ የነበረው። ለምን ታዲያ ደሙ እንዲፈስ ፈለገ? ለምን ደሙን አፈሰሰ? ደም ውስጥ ምን ስላለ ነው? ከአቤል ደም ይልቅ የሚናገር የሚለው የእሱ ጮክ ብሎ ስለሚያወራ ነው ወይስ ምንድን ነው? ከኔ ጋር ናችሁ? መጽሐፍ ቅዱስ ሲናገር ደሙን ትኩስ አድርጎ አቀረበ ይላል አይደል? ያስታረቃችሁ እሱ መሰቀሉ አይደለም፣ የፈሰሰውን ደም ማቅረቡ ነው። ደም ውስጥ ነው ሚስጥሩ ያለው። በደንብ ስሙኝ። ማርያም በጣም ጌታን ስለምትወደው ከትንሣኤ በኋላ ስታገኘው እየጠበቃት ነበር እንደምትመጣ ስለሚያውቅ። እሷ ጋር ሲመጣ ግን አትንኪኝ፣ ወደ አባቴ አላቀረብኩም ነው ያላት ደሙ። ስለዚህ ዓለምን ሁሉ ያስታረቀው የእሱ ደም እንደሆነ ይታወቃል። ደሙን ማቅረብ አለበት። ለምንድን ነው ደሙን በእግዚአብሔር ፊት ትኩስ አድርጎ እስካሁን እንዲያወራ የሚያደርግ? ለምንድን ነው ደሙ still fresh ሆኖ በእግዚአብሔር ፊት የሚያወራው? መጽሐፍ ቅዱስ እንደዚህ ይላል፣ ደም ካልፈሰሰ ስርየት የለም ይላል አይደለ? ስለዚህ ስርየት ለማድረግ የሆነ ደም ያስፈልጋል ማለት ነው። ለዛ እኮ ነው በጨለማ ዓለም ያሉ ሰዎች የደም sacrifice የሚፈልጉ፣ ደም ውስጥ የተሰወረ ሚስጥር ስላለ ማለት ነው። እግዚአብሔር አዳም ብሎ ስምን ሲሰጠው አዳም ለራሱ አይደለም ስም ያወጣው፣ እግዚአብሔር ነው ስምን የሰጠው። አዳም ብሎ ነው ያወጣለት። ጌታ ኢየሱስ ሲመጣ ደግሞ ሁለተኛው አዳም ነው የተባለው። የመጣው ጌታ ኢየሱስ አይደለም፣ ሁለተኛው አዳም ነው የተባለው። ለምንድን ነው ጌታን ራሱ አዳም ያለው? አዳም ማለት አዳም የሚለው ቃል strong blood ማለት ነው ትርጉሙ ራሱ። ስለዚህ እግዚአብሔር ከመጀመሪያው blood ን የፈለገው ማለት ነው። ከኔ ጋር ናችሁ? በደንብ ስሙኝ። አሁን የእናንተ ፈውስ ያለው፣ የእናንተ በረከት ያለው፣ ስርየታችሁ ያለው የፈሰሰው ደም ውስጥ ነው። ደሙን ያፈሰሰላችሁ እናንተን restore ለማድረግ ነው። እናንተን ለማከም ነው። እናንተን ለመፈወስ ነው። ሚስጥሩን ልንገራችሁ፣ በደንብ ስሙ። እባብ ሲያስት ምላሱ ላይ ነው መርዙ ብያችኋለሁ አይደል? እባብ ሰውን ሲነድፍ ይገለዋል መርዙ። ለምን ካላችሁ የሰው body የዛን መርዝ የመከላከል አቅም ያለው ነገር አያመነጭም። የእባብን መርዝ የሚከላከል አቅም አያመነጭም የሰው body። ስለዚህ contaminated ሆኖ ይገለዋል። ሞትን ትሞታለህ ያለው አዳም እኮ ከዛች ቃል በኋላ እኮ ብዙ ዓመት ኖረ ይላል እኮ፣ 900 ምናምን ዓመት ኖረ ይላችኋል መጽሐፍ ቅዱስ። Immediately እኮ አይደለም የሞተው፣ eternity ን ነው disconnect ያደረገበት። ከእግዚአብሔር ፊት ያለውን ነገር ነው ያቋረጠበት። Already ያ poison የእሱን ነገር አበላሽቶታል። በደንብ ስሙኝ፣ በጌታ በደንብ ስሙኝ። ከኔ ጋር ናችሁ አይደል? ጌታ ኢየሱስ ራሱን ከእንስሳት ጠቅላላ በግን መርጦ በበግ ምሳሌ ራሱን ሲያቀርብ ምሳሌው normal በግ ጥሩ ነው፣ ምስኪን ነው ምናምን ስለተባለ አይደለም። ከአራዊት ሁሉ እባብ ተንኮለኛ ነበር ይላል አይደለ መጽሐፍ ቅዱስ። ስለዚህ እግዚአብሔር የፈጠራቸው አዳምና ሔዋን የሱ ትውልድ ሁሉ contamination የገባባቸው እባብ በሚባል ፍጥረት ነው። ስለዚህ ከመጀመሪያው እባብ የሚባለው አሳች መጥቶ ሲያጠፋቸው እግዚአብሔር deal ማድረግ ያለበት ከእባብ against በሆነ ነገር ብቻ። ስለዚህ ከእንስሳት ሁሉ ሲያይ ከእባብ against የሆነ ነገር ያገኘው በግን ነው። እንዴት ካላችሁ ልንገራችሁ። ለምሳሌ የእባብ መርዝ venom አይደል የሚባለው አይደለ? የእባብ መርዝ venom ይባላል። በሳይንስ ብታጠኑ ትልቁ anti venom produce የሚደረገው ከበግ ደም ነው። ስለዚህ ያንን የእባቡን መርዝ ሊመታ ስለፈለገ የበጉን ደም ነው ያቀረበው። ለምን ካላችሁ መርዙን የሚገል ኃይል ደም ውስጥ ስላለ። ራሱን በግ አድርጎ ያቀረበው ያጠፋው ምን እንደሆነ ስለሚያውቅ በምን እንደሚገለውም ስለሚያውቅ ነው። እስቲ አሜን በሉ። የበጉ ደም የፈሰሰላችሁ የትኛውም ኃጢአት ይሁን፣ የትኛውም በሽታ ይሁን፣ የትኛውም የሰይጣን መርዝ ይሁን ከእናንተ ውስጥ የማጥፋት አቅም ስላለው ነው። እስቲ አሜን በሉ። እስቲ አሜን በሉ። ደሙን ያፈሰሰላችሁ ይሄን contamination ከውስጣችሁ ነቅሎ ሊያወጣ ስለፈለገ ነው። የትኛው በሽታ ነው ታዲያ አልፈወስም የሚለው የበጉ ደም ከፈሰሰላችሁ? መጽሐፍ ቅዱስ ዮሐንስ ራእይ ላይ ሲናገር እንደዚህ ይላል። እነሱን ሲያቀርባቸው እንደዚህ አለ። ድል የነሱበትን ሚስጥር ሲናገር ከምስክርነታቸውና ከበጉ ደም የተነሳ ድል ነሱ ይላል። የበጉ ደም የትም ቦታ ብትገቡ ድልን ይሰጣችኋል። ለምን ካላችሁ የእባቡን መርዝ የሚገል ማንነት ደም ውስጥ ስላለ ነው። እስቲ አሜን በሉ። አንድ ጊዜ አንድ እናት፣ this is so amazing፣ አንድ እናት በጎች አሏት። ልጇ ከበግ ግልገል ጋር ይጫወታል። ሳር ውስጥ ያለ እባብ መጥቶ ልጇን ሊነድፍ ሲል በጓ ስትጫወት በጓን ይነድፋታል። እናትየው እባቡ ሲነድፍ አይታለች። በጉ በቃ አሁን አብጦ ሊሞት ነው፣ አብጦ ሊሞት ነው ስትል በጉ ዝም ብሎ ይጫወታል። አሁን እና ግራ ገባት። ምንድን ነው ያለው ስትባል ያ የእባብ መርዝ ልጇን ነው የመግደል power ያለው እንጂ በጉን የመግደል power የለውም። በጉ ሲታይ ምስኪን ሊመስል ይችላል። በጉ ሲታይ easily የሚገደል ሊመስል ይችላል። በጉ ውስጥ ያለው ማንነት ግን destroy የሚያደርግ ነው። እስቲ አሜን በሉ። በጉ ውስጥ ያለውን power ስለሚያውቅ ነው በተኩላዎች መካከል እንደ በጎች እልካቸዋለሁ የሚለው። ተኩላዎች ሲያዩ በጎች ምስኪን ናቸው ሊሉ ይችላሉ። በጎች ደም ውስጥ ያለውን ግን የሚያውቀው የሰራቸው እግዚአብሔር ነው። በኢየሱስ ስም እናገራለሁኝ። የፈሰሰላችሁ ደም ከየትኛውም contamination ሊያጠራችሁ ነው። ለዛ ነው መጽሐፍ ቅዱስ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። በኢየሱስ ሊያነጻችሁ የታመነ ደም ያ ደም ነው። የኢየሱስ ደም ነው። የሚያድናችሁ ደም እሱ ደም ነው። የፈወሳችሁ ያስታረቃችሁ ደም እሱ ደም ነው። የትኛውም ከሳሽ ቢመጣ እንዲህ አርገሃል፣ እንዲህ በድለሃል፣ እንዲህ contaminated ሆነሃል፣ ደም ውስጥ ይሄ problem አለ እንኳን ቢል የሚፈውሳችሁ የኢየሱስ ደም እናንተ ውስጥ አለ። ይሄ ደም ያወራላችኋል። ከአቤል ደም ይልቅ የሚጮኸው የአቤል ደም የእባቡን መርዝ መግደል አይችልም። የበጉ ደም ግን የእባቡን መርዝ መግደል ይችላል። እስቲ አሜን በሉ። የትኛውም መርዝ እናንተ ውስጥ የገባ ይሞታል በኢየሱስ። የጨለማ መርዝ ይሞታል በኢየሱስ፣ ይሞታል በኢየሱስ።
የበጉ ደም ነው የሚፈውሳችሁ። የበግ ደም ስለሚያምር አይደለም ሲቀባ። እስራኤላውያን መንደር ላይ በግብፅ ምድር ውስጥ ሞት ሲያልፍ ደሙን ቀቡት ሲል እባቡ ያውቀዋል ይሄንን ደም። ለምን ካላችሁ ደሙን ሲያሸንፈው ያየው የዛን ቀን አይደለም። ከዓለም ፍጥረት በፊት የታረደው በግ ተብሎ ተጽፏል። ያንን ደም recognize ያደርገዋል። ስለዚህ የሞት መልአክ ሲመጣ ያንን ደም ሲያይ አልፎት ይሄዳል። የበጉ ደም በራችሁን ይከፍታል። የበጉ ደም ድልን ይሰጣችኋል። ከበጉ ደም የተነሳ ድል ትነሳላችሁ። ድል ትነሳላችሁ። ማንንም ሰው እግዚአብሔር ባልሰጠው ነገር አይጠይቀውም። Never። መክሊትን ሰጥቷቸው መልሶ የጠየቃቸው ስለሰጣቸው ነው። ባለቤቱ የሰጣቸውን ያውቃል። በጌታ ሆኖ የሚያማርር በበሽታ የሚሰቃይ ሰው ይጠይቃል። በደንብ ስሙ። መጽሐፍ ቅዱስ ራእይ ላይ ሲናገር እንደዚህ ይላል፣ ድል ለነሳው ይላል ከሕይወት መና እንዲበላ ሰጠዋለሁ ይላል። ድል የነሳው ታግሎ አይደለም፣ የሚታገልለት ደም ስላለ ነው። ጌታ ኢየሱስን በሚስማር በጅራፍ በዛ ሁሉ ሲተለትሉት ደሙ እንዲፈስ ጸጥ ያለው ደሙ ውስጥ መፍትሄ ስላለ ነው። ስሙኝ፣ ሙሴን ምድረ በዳ ላይ እግዚአብሔር የነሐስ እባብ ስራና ስቀለው ሲል እባቡ አይደለም የፈወሰው፣ የእባቡ መርዝ ደም ውስጥ ቢገባ መስቀል ላይ ይገለዋል። ለምን ካላችሁ መርዙን የሚገል ኃይል ደም ውስጥ ስለተቀመጠ ነው። ያ ምልክት ስለሆነ ነው። ይኸውላችሁ ነሐስ የሚለው የ Hebrew ቃል ትርጉሙን ብታጠኑ ነሐስ ይሄ መዳብን አይደለም የሚያወራው፣ ስለሱ አይደለም የሚያወራው። To whisper ማለት ነው። To whisper ማለት ጆሮ ላይ ሄዶ ማንሾካሾክ ማለት ነው። ሄዶ አንሾካሽኮ ነው ያጠፋቸው ሰይጣን። ስለዚህ ያንን ሳለው ያደረገውን ስቀለው ስቀለው እንዲሰቀል ነው ይሄንን ህዝብ እያወጣ ያለው። ደም ውስጥ የደበቀው ሚስጥር ስላለ ነው። እግዚአብሔር ራሱን present የሚያደርግበት የሚያወራበት medium ኡ ደም ነው። ይሄው ጌታ ኢየሱስ በበግ ምሳሌ ሆኖ የመጣው ጌታ ደሙን ሲያፈስላችሁ ያደረገው ወደሱ ዲኤንኤ ነው የከተታችሁ። ያ የበግ ዲኤንኤ እናንተ ውስጥ ነው የገባው። ደሙን ካፈሰሰ በኋላ የሚሆነው ምልክት ተናግሯል። ዮሐንስ 10 ላይ እንደዚህ ብሎ ሄደ። ያ በግ የመሰለው የበጉ ምንነት አሳይቷል። ከዛ እንደዚህ አለ፣ በጎቼ አለ ድምፄን ይሰማሉ አለ። እናንተን ራሳችሁን በጎች አድርጌ ነው የወጣሁት አለ። የትኛው መርዝ እናንተ ላይ አቅም እንዳይኖረው antivenom body ያችሁ እንዲያመነጭ አድርጌያችኋለሁ እያላችሁ እናንተ የጌታ ደም ፈሶላችሁ የትኛው ነገር ዓለም ላይ ያለ face ብታደርጉት ያ ደም ነው የሚያወራላችሁ። ይኸው ቅድም ሲመሰከር ሰምታችኋል። የትኛው ድፍረት ነው የግብረ ሰዶማዊ መንፈስ የሚመታው? የትኛው ኃይል ነው የሰዎችን ታሪክ የሚቀይር? ሲወጣ ግን ነገሩን ይኸው back up የሚያደርገው ራእይ ላይ እንዳለው ቃል ነው። ምስክርነታቸውና የበጉ ደም ይላል። ይሄ ነገር እንዲፈጸም የሚገፋው ኃይል ያለው የበጉ ደም ላይ ነው። በኢየሱስ ስም እናገርባቸዋለሁ። የትኛውም የሚከሳችሁ ክስ ሁሉ የተሰበረ ይሁን። የትኛውም የሚኮንናችሁ ኩነኔ የተሰበረ ይሁን። ደሙ እንዲያወራላችሁ ጸልያለሁ። ደሙ እንዲናገር ጸልያለሁ። ደሙ እንዲንቀሳቀስ ጸልያለሁ። በሽታ ሲመጣ ደሙ መናገር ይጀምራል። የትኛውም financial challenge ሲመጣ ደሙ ያወራላችኋል። የትኛውም ቦታ ብትገቡ ደሙ ይናገርላችኋል። እስቲ አሜን በሉ። እስቲ አሜን በሉ። ደሙ ውስጥ ማንነቱ ነው ያለው። የሰው ነፍስ ያለው ደም ውስጥ ነው። ስሙኝ፣ ደማችሁ active ሆኖ እየሰራ ካለ ነገሮችን easy ነው የሚያደርግላችሁ። ደማችሁ ውስጥ ህይወት ስላለ። በጣም ቀጫጫ የሚባል ሰው፣ ቀጫጫ የምትሉት ሰው ከሞተ በኋላ ሰውነቱ ይከብዳል። በዚሁ አንድ ነገር ልጨምርላችሁ። የሰው body normal walk ሲያደርግ ቀላል ነው። አንድ ሰውም ተሸክሞት ሊሄድ ይችላል። ለምሳሌ ቀስ ብዬ እሷን ላነሳ እችላለሁ ብቻዬን። እሷ ብትሞት ግን ለብዙ ሰው ነው የምታነሷት። ተመሳሳይ personality እንዴት ይከብዳል ደም ከወጣ በኋላ። እንደውም እኮ life ኡ ከወጣ በኋላ ሊቀል ይገባው ነበር። የእናንተ ደማችሁ ውስጥ የእናንተ ነፍሳችሁ ውስጥ ነገሮችን የሚያቀል power already deposit ተደርጓል። በሰላም እንድትራመዱ የሚያደርጋችሁ ነፍሳችሁ ውስጥ ያለ ኃይል። በደንብ ስሙኝ። መነጠቅም ከፈለጋችሁ የሚያስነጥቃችሁ ኃይል የነፍሳችሁ ክፍል በኃይል በኢየሱስ እውቀት ሲሰለጥን። ለምን ካላችሁ ከ system break እያደረገ እየወጣ ነው። ስሙኝ በደንብ ስሙኝ በደንብ። እግዚአብሔር ምስክሬ ነው። የምትነጠቁበት ሚስጥር ያለው እዚህ ውስጥ አሁን ያልኳችሁ ውስጥ ነው። የመጀመሪያ treatment medicine አይደለም፣ ቃል ነው። የመጀመሪያ treatment ተስፋ ነው። የመጀመሪያ ሕክምና ታውቃላችሁ አይደል? ለምን ይመስላችኋል? ከ body part ኣችሁ ሰው ኮማ ውስጥ ቢገባ ጆሮ አይሞትም። ታውቃላችሁ? ይሰማል። ድምፅ strong weapon ስለሆነ በደንብ ስሙኝ። የሰው ልጅ በእናቱ ማዕፀን ውስጥ ሲፈጠር የመጀመሪያ የሚይዘው shape ጆሮ shape ነው። Check አድርጉት። አስተውላችሁ ታውቃላችሁ? ግቡና እስቲ ጎግል አድርጉ። የልጅ አፈጣጠር እድገት ብላችሁ check አድርጉ። የመጀመሪያ shape ሲይዝ ጆሮአችሁን ነው የሚመስለው። ከኔ ጋር ናችሁ? ጌታ ኢየሱስ ደሙን ካፈሰሰ በኋላ ደሙን ይዞ መሄድ ብቻ አይደለም፣ ከአባቱ ጋር ያስታረቃችሁ፣ እናንተን የቀደሳችሁ የፈሰሰው ደም ደም ፈሶላችኋል። ደም ካልፈሰሰ ስርየት የለም የሚለው ከእግዚአብሔር ጋር ማስታረቅ ብቻ ሳይሆን እናንተን contaminate ካደረገ ነገር pure የሚያደርገው blood ኡ ስለሆነ፣ እስቲ አሜን በሉ። ይሄ ደም መፍሰስ ብቻ አይደለም፣ እናንተ ዲኤንኤ ውስጥ እንዲገባ አድርጎታል። እስቲ አሜን በሉ። ታዲያ ይሄ ደም የትኛውንም በሽታ የትኛውንም መርዝ ይገላል ከተባለ የትኛው በሽታ ነው እናንተ body ላይ act ማድረግ power ያለው? ደሙ ከምንም ነገር ያነጻችኋል። ደሙ ከበሽታ ይፈውሳችኋል። ደሙ ከኃጢአት ሁሉ clean ያደርጋችኋል። ደሙ እናንተን ንጹህ አድርጎ ያቀርባችኋል። ከሳሽ ሲመጣ እኮ ይላል ካህኑን ኢያሱን ለመክሰስ ቀይሩለታል። ያኔ በብሉይ ኪዳን ያደረገ። አሁንስ እግዚአብሔር እናንተን የትኛውም ከሳሽ ሲመጣ፣ መጽሐፍ ቅዱስ ሮሜ መጽሐፍ ላይ ሲናገር የወንድሞች ከሳሽ ተጥሏል ሲል፣ በክርስቶስ ላሉት ደግሞ ኩነኔ የለባቸውም ሲል፣ እንዳትኮነኑ ያደረጋችሁ ከፊታችሁ የቀረበላችሁ የበጉ ደም ነው። የበጉ ደም ሁል ጊዜ እናንተ ማውራት አይጠበቅባችሁም፣ ስለ እናንተ ያወራላችኋል። በኢየሱስ ስም ይሄ ደም ያወራላችሁ። ይሄ ደም ይናገርላችሁ። ይሄ ደም ከፊታችሁ ቀድሞ ነገሮችን ያስተካክልላችሁ። የትኛውም የጠላት ፍላጻ ይሁን የጠላት መርዝ ይሁን በኢየሱስ ስም እናገራለሁ። ቀኝ እጆቻችሁን ግንባራችሁ ላይ አድርጉ። በጌታ በኢየሱስ ስም የደሙ ምልክት በግንባራችሁ ላይ ይሁን። የደሙ ምልክት በግንባራችሁ ላይ ይሁን። ደሙ ስለ እናንተ እንዲያወራ ጸልያለሁ። ደሙ ስለ እናንተ እንዲያወራ ጸልያለሁ። በኢየሱስ ስም it is done።
ይኸውላችሁ የጌታን ድምፅ እንድትሰሙ ጆሮአችሁን የሚከፍተውም ደሙ ነው። የበጎች ተፈጥሮ የጌታቸውን ድምፅ recognize እንዲያደርጉ ነው የተሰሩ። ፍየል አማጺ group ናቸው። ፍየል አደገኛ ናቸው። በጎች ባለቤታቸውን ድምፁን ይለዩታል። እኔ በጣም የተገረምኩት እስራኤል ሀገር ውስጥ እረኞች ጋር የተሰራ አንድ research አይቼ ሰዎች ተሰብስበው የመጽሐፍ ቅዱስን ቃል proof ማድረግ ፈልገው ነው በጎቼ ድምፄን ይሰማሉ የሚለው። ምክንያቱም ጌታ ኢየሱስ ምሳሌ የሚያነሳው እረኞች ስላሉ ከነሱ ነው እንጂ ዝም ብሎ ከሀሳቡ አይደለም። ምሳሌ የሚሰጣቸው በእነሱ culture ነው የሚሰጣቸው። ከዚህ በፊት በደንብ አስተምሬያችኋለሁ ስለ Hebrew culture እንድታውቁ በደንብ ስሙ። በጎች ሲያልፉ እንደኛ ሀገር በጎች ዱላ ተይዞ ከኋላ ከኋላ አይደለም የሚነዳቸው። እረኛው ከፊት ነው የሚሄደው። ድምፁን ስለሚያውቁ ተከትሎት ነው የሚሄዱት። እንደዛ ነው እረኝነት። ከኋላ አይደለም ከፊት ሆኖ ነው የሚመራው። ስለ እስራኤል ሕዝብ ለምን ይመስላችኋል ከፊት ሆኖ መራቸው የሚለው? እና research ተሰራና research ኡ ላይ በጣም የተገረምኩት ሌሎች ሰዎች መጡና በጎችን ምን ብለህ ነው የምትጠራቸው አሉት። እና በጎቹን የሆነ የሚጣራበትን ድምፅ ነገራቸው። ሰዎች እየተቀያየሩ በጎቹን ለመጥራት ሞከሩ። በጎቹ ሳራቸውን ከሚግጡበት ቀናም አላሉ፣ ጭራሽ ቀና አላሉ። ዝም ብለው ነው የሚበሉት። ከዛ አንተ ደግሞ ጥራቸው ተባለ። The same sound, the same sound መጥራት ሲጀምር በጎቹ የሚበሉትን ጥለው ወደሱ መሮጥ ጀመሩ። I was so shocked፣ በጣም ነው የገረመኝ። ለዛ ነው ጌታ ኢየሱስ የእሱ የሆኑትን ስለሚያውቅ በጎቼ ድምፄን ይሰማሉ። የጌታ ዲኤንኤ ስላለባችሁ የጠላት ነው አይደለም የሚለውን የሚመስልላችሁ ድምፅ ውስጣችሁ አለ። Confirm ያደርጋል። የጌታ ድምፅ እንዴት እንደሚያደርጋችሁ ታውቃላችሁ? ልክ ኤልሳቤጥ ማርያም መጥታ ሰላም ስትላት እንዴት ያለ ድምፅ ነው፣ እንዴት ያለ ሰላምታ ነው። ለምን ዘለለ ውስጥ ያለው ለምንድን ነው የዘለለው? ሰላምታ የወጣው በማህፀን ካሉት ጋር ነው communication የተጀመረው። ኢየሱስ ድምፁን የጀመረው በማህፀን ውስጥ ሆኖ ነው ማሰማት የጀመረው። ዮሐንስ respond ያደርጋል። ምን ብሎ? የመጣውለት የተረገዝኩት ለዚህ ሰው ነው እያለ ነው የሚጮኸው። ጽንሱ ዘለለ አለ፣ celebrate አደረገ። ድምፁን recognize ስለሚያደርግ የእሱን ድምፅ እንድትሰሙ የሚያደርጋችሁ ይሄ የፈሰሰው ደም ነው። የፈሰሰው ደም ሁሉንም access ሰጥቷቸዋል። በኢየሱስ ስም መንፈሳዊ ዓለም access ኣችሁ እንዲከፈት ጸልያለሁ። Access ኣችሁ እንዲከፈት ጸልያለሁ። Access ኣችሁ እንዲከፈት ጸልያለሁ። ባረኳችሁ በኢየሱስ ስም። ተከናወኑ በኢየሱስ ስም። It is done for you.